بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أما بعد። ወንድም እህቶች፣ ባለፈው ቁርአንን በምንቀራ ጊዜ ድምጻችንን እንዴት ማሳመር እንችላለን በሚል ርዕስ ተከታታይ ሁለት ትምህርቶችን ተምረን ነበር። በመጨረሻ ጊዜ የተማማርነው አንድ ሰው በቁርአኑ ዓለም ድምፁ አምሮለታል ሊባል የሚችለው መቼ ነው? እንደ ታላላቅ ቃሪዎች ሰውየው ድምፁ ውብ ሆኖለታል፣ አምሮለታል የሚባለው ምን ምንን ሲያሟላ ነው ስለሚለው ነበር። እዚያው ንግግር ላይ እንዳሳለፍነው አንድ ሰው በቁርአኑ ዓለም ድምፁ አምሮለታል፣ ውብ ሆኖለታል ሊባል የሚችለው በዘጠኙም የድምፅ አወጣጥ አይነቶች ማውጣት ሲችል፣ መቅራት ሲችል ጊዜ ነው ብለናል። እነዚያ ዘጠኝ የድምፅ አወጣጥ አይነቶች ማን ማን ናቸው የሚለውን በተመለከተ ስሞቻቸውን ዘርዝረናል። ለክለሳ ያክል እናንሳቸው። አንደኛ አልረስት፣ ሁለተኛ አልበያቲ፣ ሶስተኛ አልዓጀም፣ አራተኛ አልሒጃዚ፣ አምስተኛ አነሃውንድ፣ ስድስተኛ አሲካ፣ ሰባተኛ አሰባ፣ ስምንተኛ አልኩርዲ፣ ዘጠነኛ አልጀሀርካ ይባላሉ ብለናል። እነዚህ ዘጠኝ የድምፅ አወጣጥ አይነቶች ከዓለም አቀፍ ቃሪዎች ዘንድ ታዋቂዎች ናቸው። ማንኛውም በቂራአቱ ዓለም ስኬትን ተጎናጽፏል ሊባል የሚችሉ ሰዎች ቃሪዎች በእነዚህ በዘጠኙም የድምፅ አወጣጥ አይነቶች ማውጣት ይችላሉ። ከነዚህ ከዘጠኙ የድምፅ አወጣጥ አይነቶች ሳይወጡ ነው የሚቀሩት ማለት ነው። እና እነዚህን ልናውቃቸው ይገባል፣ ተግባራዊ ልናደርጋቸው ይገባል። ድምጻችን እንዲያምርልን ከፈለግን እነዚህ ታላላቅ ቃሪዎች ዘንድ ድምጽ አለው ሰውየው የሚባለው በእነዚህ በዘጠኞቹ ማውጣትና መቅራት ሲችል ጊዜ ነው ማለት ነው። ዛሬ የምንነጋገረው ደግሞ እነዚህ ዘጠኝ የድምፅ አወጣጥ አይነቶች በእነዚህ ስያሜዎቻቸው መሰየማቸው ምክንያታቸው ከምን በመነሳት ነው የሚለውን ይሆናል። እነዚህ ዘጠኝ የድምፅ አወጣጥ አይነቶች በዚህ ስያሜ ሊሰየሙ የቻሉበት ምክንያት አንደኛ በድሮ ጊዜ በቀደምቶቹ ቃሪዎች ዘንድ ከሀገር አንጻር በመነሳት ነበር። ከሀገር አንጻር በመነሳት ነበር። የሆነች ሀገር ቁርአንን በሚቀሩ ጊዜ የሆነ የተለየ የድምፅ አወጣጥ ነበራቸው። በዚያ በሀገራቸው ስም ይሰየማል የዚያ የድምፅ ያወጣጡ አይነት ማለት ነው። እንደ ምሳሌ አልሒጃዚ የሚለውን ስንመለከት የሳውዲ አረቢያ የድሮ ስሟ አልሒጃዚ ይባል ነበር። ሒጃዝ ነበር እና የዚያ አካባቢ ሰዎች ቁርአንን በሚቀሩ ጊዜ የሆነ የተለየ የድምፅ አወጣጥ ነበራቸው። ያን ድምፅ በምን ሰየሙት? በሀገራቸው ስም ሰየሙት። አልሒጃዝ ተብሎ ተጠራ ማለት ነው። ልክ እንዲሁ ደግሞ አነሃውንድ የሚለውን ስንመለከት ነሃውንድ የምትባል ከተማ ነበረች ኢራቅ አካባቢ። የዛች አካባቢ ሰዎች ቁርአንን በሚቀሩ ጊዜ የተለየ ድምፅ ነበራቸው። ልክ የሂጃዚዎች የራሳቸው የድምፅ አወጣጥ እንደነበራቸው ማለት ነው። የዚህ አካባቢ የነሃውንድ ሰዎች በሚቀሩ ጊዜ ቁርአንን የራሳቸው የተለየ ድምፅ አላቸው። ያን ድምፅ ማን ብለው ሰየሙት? በሀገራቸው ስም አነሃውንድ ብለው ሰየሙት ማለት ነው። ልክ እንደዚሁ ለየሁሉም የየራሳቸው በሀገርና በተለያዩ ምክንያቶች ይሰይሟቸው ነበር ማለት ነው። የሂጃዚዎችን ለማየት ለምሳሌ ሂጃዚ የድምፅ አወጣጥ የሚባለውን በሙከራ ላሳያችሁ እንዴት ሲቀሩ እንደነበር ማለት ነው። ሁለት አይነት ነው ሂጃዚ። አንደኛው
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين።
በዚህ መልኩ ነበር የሚቀሩት። ሌላኛው ሁለተኛው ሂጃዚ አለ። ሁለቱም የነሱ የራሳቸው አቀራር ነው። ያኛውን ደግሞ ላሳያችሁ።
الحمد لله رب العالمين الرحمن الرحيم مالك يوم الدين.
إياك نعبد وإياك نستعين. اهدنا الصراط المستقيم، صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
እና በዚህ መልኩ ነበር ሲቀሩ የነበሩት። እነዚህ ሁለቶቹ የአቀራር አይነቶች የሂጃዚዎች አቀራር ነበሩ ማለት ነው። ከሂጃዚ አንድ ሰው ሄዶ ወደ ነሃው እንደሚባል ሀገር በዚያ ጊዜ ቢሄድ ለምሳሌ በእነዚህ ድምጾች ነበር የሚቀራው። እና ምን ይባላል? ይህ ሰውዬ ከሂጃዞች ነው የመጣው፣ ምክንያቱም ድምፁ የሂጃዞች ድምጽ ነው ተብሎ ይነገርለታል ማለት ነው። ልክ እንዲሁ የነሃውንዶች የራሳቸው ድምጽ ነበራቸው። ወደ ሂጃዞች ወደ ሳውዲ ሄደው በሚቀሩ ጊዜ ይሄ ሰው ከነሃውንድ ነው የመጣው፣ ይሄ ድምጽ አወጣጡ ከነሃውንድ ሀገር ነውና ተብሎ ይታወቅ ነበር። እና ምን ለማለት ፈልጌ ነው፣ ስያሜያቸው በድሮ ጊዜ በየሀገራቸው የየራሳቸው የድምጽ አወጣጥ ዘይቤ ነበር ማለት ነው። የነሃውንድ የድምጽ አወጣጥ ለምሳሌ አንድ ነው እሱ።
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين.
ይህ የነሃውንድ የድምፅ አወጣጥ አይነት ነው። የነሃውንድ ሰዎች ወደ ሌላ ሀገር ሄደው በሚቀሩ ጊዜ በዚህ ድምጽ ነበር የሚቀሩት እና ምን ይባላል? የነሃውንድ ድምጽ ይባላል ይሄ ማለት ነው። ሌሎቹ ደግሞ ሁላቸውንም በምሳሌ ላሳያችሁ። አልዓጀም የሚባለው
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين.
በዚህ መሰረት አልዓጀም ይባላል ይሄ ማለት ነው። ሌላኛው አልበያቲ።
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين.
ይህ ደግሞ አልበያቲ ይባላል። ሌላኛው አሲካ።
الحمد لله رب العالمين الرحمن الرحيم مالك يوم الدين مالك يوم الدين إياك نعبد وإياك نستعين.
በዚህ መሰረት አሲካ ይባላል። ይሄ በዚህ ድምጽ በጣም በርካታ ጊዜ የሚቀራ ቃሪ ማወቅ ከፈለጋችሁ ዓብደላህ አልጁሃኒ በተለይ ሱረቱል ሁድን በደንብ አድርጎ በዚህ ድምጽ ይቀራል። ሱረቱል ሁድ 30 ጁዝ የታተመበት ኢንተርኔት ላይ ገብታችሁ መስማት ትችላላችሁ። ሙሉውን በዚህ ነው የሚቀራው። አልዓጀም የሚባለውን ቅድም የቀራሁላችሁን መስማት ከፈለጋችሁ ከቃሪዎች ሰዕድ አልጋሚዲ ሱረቱል አንዓምን፣ ሱረቱል ዩሱፍን፣ ሱረቱል ሁድን እነዚህ ሶስቶቹን በአልዓጀም ነው የሚቀራው። አልበያቲ ብዬ ቅድም የጠቀስኩትን ከሰዕድ አልጋሚዲ ድምጽ መስማት ከፈለጋችሁ ሱረቱል ቀሰስን በዚህ ድምጽ ነው የሚቀራው። በደንብ አድርጎ ቀርቶታል እሱን። አናሃው እንደሚባለውን ደግሞ ድምጽ ቅድም የጠቀስኩትን በሰዕድ አልጋሚዲ መስማት ከፈለጋችሁ ሱረቱ ኒሳ ሙሉውን በዚህ ነው የቀራው። እሱን ብትሰሙት በደንብ ትለማመዱበታላችሁ። ስሞቹን የነገርኳችሁን የዘጠኞቹንም የድምጽ ቅርጾች ያዟቸውና ሰዕድ አልጋሚዲ ሙሉውን ሲቀራ የነበረው በእነዚህ በዘጠኙም የድምጽ አይነቶች ነበርና 30 ጁዙን ከዚያ መከታተል ትችላላችሁ። በዚያው ልምዳችሁን ማዳበር ትችላላችሁ ማለት ነው። ሌላኛው አሰባ የሚባለው ድምጽ ነው። አሰባ የሚባለው
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين.
ይህ ደግሞ አሰባ ይባላል። በዚህ ድምፅ ሰዕድ አልጋሚዲ የቀራውን መስማት ከፈለጋችሁ ሱረቱል ኢብራሂም ሙሉውን በዚህ ነው የቀራው፣ ስሙት። ሌላኛው ደግሞ አልኩርዲ የሚባለው ደግሞ
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين።
ይህ አልኩርዲ ይባላል። አልኩርድ የሚባለው ኩርድስታን አልዕራቅ እዛው አካባቢ የኩርዲ ሰዎች ሲቀሩበት የነበረው የድምፅ አይነት ነው። በአብዛኛው ይህን ድምፅ የሚቀራ ቃሪ ማወቅ ከፈለጋችሁ ራሱ ራዕድ አልኩርዲ የሚባል ቃሪ አለ። እንዲሁ ደግሞ እስላም ሱብሒ በደንብ አድርጎ የሚቀራ ልጅ እሱን አውቃለሁኝ። ከድምፁ አንጻር፣ ከተጅዊዱ አንጻር ሳይሆን ከድምፁ አንጻር በደንብ አድርጎ ይቀራል በዚህ የድምፅ አይነት አልኩርዲ በሚባለው ማለት ነው። ሌላኛው አረስት የሚባለው የሰውየው የራሱ መሰረታዊ ድምፁ ምንም ሳትቀያየር የምትቀራው የራስህ በተፈጥሮ የምታወጣው ድምፅ ማለት ነው። ያ አረስት ይባላል። እንደ ምሳሌ እኔ ራሴ ማለት ነው በተፈጥሮ ምንም አልዓጀም አልበያቲ ምናምን ወደምለው ሳልቀያየር የማወጣው የራሴ ድምጽ ይኖራል። ልክ እናንተም በዚያ መሰረት የራሳችሁ የምታወጡት ይኖራል። ያ አረስት ይባላል።
الحمد لله رب العالمين الرحمن الرحيم مالك يوم الدين።
ሌላኛው አልጀህርካ የሚባለው ነው። አልጀህርካ የሚባለው ወደ አልዓጀም የሚባለው ጠጋ ያለ ነው። ነገር ግን ይለያል። ያ ድምፅ እንዴት ነው አወጣጡ?
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم።
በዚህ መሰረት አልጀህርካ ይባላል ማለት ነው። የጨረስን ይመስለኛል። አልጀህርካ በሚባለው ሰዕድ አልጋሚዲን መስማት ከፈለጋችሁ ሱረቱል በቀራን ሙሉ በዚህ ይቀራል። እሱን እየሰማችሁ ማዳበር ትችላላችሁ ማለት ነው። አልረስት፣ አልዓጀም፣ አሲካ፣ አሰባ፣ አልሒጃዚ፣ አልበያቲ፣ አነሃወንት፣ አልኩርዲ፣ አልጀህርካ እነዚህ ሁሉንም ድምጾች አዳብሯቸው፣ ተለማመዷቸው። በጠቀስኩላችሁ ቃሪዎች መሰረት አረስት የሚባለውን በአብዛኛው የሚቀሩት ሱዳይስ፣ ሹረይም እነዚህ የመካ ኢማሞች በዚህ ድምጽ ነው የሚቀሩት። አልሒጃዚ ሁለት አይነት ናቸው እንደነገርኳችሁ፣ እነዚያንም አዳብሯቸው። አልሒጃዚ ሰዕድ አልጋሚዲን መስማት ከፈለጋችሁ ሱረት ሐሚሞች እንዳለ በአልሒጃዚ ነው የሚቀራቸው።
بسم الله الرحمن الرحيم حميم تنزيل الكتاب من الله العزيز الحكيم።
ልክ እንደዚህ ውስጥ ላይ ልክ ሀዘንን የሚለቅ የሆነ የድምፅ አይነት ነው አልሒጃዚ። በጣም አሪፍ ድምፅ ነው። ሁላቸውም ደስ የሚሉ የድምፅ አወጣጥ አይነቶች ናቸው። ያዟቸው፣ ተለማመዷቸው። ወፈቀኩም الله جميعا وصلى الله على نبينا محمد وعلى آله وصحبه.